ተክርቸም ደራሲ ይስማዕከ ወርቁ፣ አዘጋጅቼ የማቀርብላችሁ እኔ ሰለሞን አለማየሁ ነኝ። መልካም ጊዜ።
ሰላም ውድና የተከበራችሁ የተከርቸም ትረካ ተከታታዮች እንደምን ሰነበታችሁ? በባለፈው የክፍል 15 ትረካ መስከረም በቤታቸው ማጀት ውስጥ አዳዲስ ሳጥኖችን እንዳገኘች ከፍታ ስታያቸውም የቤተ ክርስቲያናትን ንዋየ ቅድሳት እንደያዙ፣ በሌላ በኩል አዳምጠውና መርጊያሽ አልጋው ላይ እንደባለጉ እንደተረዳች፣ አሉላ ለጆቢር ደብዳቤ እንደላከላት ደብዳቤውን አንብባ ግራ እንደተጋባችና ጆቢር ወደሚሄድበት እንደተሸኘ ሲመለስም ወደ ገዳሙ ወስዶ ሊያሳያት እንደሚችል ቃል እንደገባላት ተመልክተናል። እነሆ የዛ ቀጣይ ክፍል 16 ዛሬ ይቀጥላል። መልካም ጊዜ። ዳጋ እስጢፋኖስ አሉላ የአባ ሰባጋዲስን መጽሐፍ ከረጅም ጊዜ በኋላ ከፈተው። ባለፈው ያቆመበትን ገጽ በጽጌረዳ አበባ አልቦት ስለነበር ወዲያው አገኘው። ከመሰንበቱ የተነሳ የጽጌረዳ አበባው ክሽሽ ብሎ ደርቋል። በጣቶቹ ቆንጥጦ ከገጾቹ መሃል መዞ አሸተተው። መዓዛው እጅጉን ሰምሯል። መልሶ ወደ ገጾቹ መሃል ሊያስገባው ሲል ድቅቅ ብሎ ተሰባበረበት። የደቀቀውንም አልጣለውም። በሰባጋዲስ መጽሐፍ ገጾች ውስጥ በተነው። የመጽሐፉ መዓዛ የጽጌረዳውን ጠረን ይዟል። ካቆመበት ጀመረ።
ውሃ ቀጂዋ ያችኛዋ አልነበረችም፣ ይህችኛዋ ሌላይቱ ናት። እኔን ስታይ አፍራ ዘፈኗን አቁማ ውሃዋን ጠልቃ ተመለሰች። ይህም ሆኖ እውነተኛዋን ያችኛዋን ልጅ በተስፋ ጠበቅኳት። እውነት ለመናገር እሷን አለመጠበቅ አልችልም። በግዴ እዛው ቦታ እየሄድኩ ዓይኔ አባይ ፈስ እስኪመስል ስጠብቃት ከረምኩ። ዘጸና ዴዴሃ ይበልዕ ፍሬሃ የሚባለው ብሂል ሐሰት አይደለምና አባይ ሞልቶ አሰስ ገሰሱን ይዞ ቁልቁል በሚጥመለመልበት አንዲት ቀን ዓይኖቼ እንደገና ያችን ልጅ ሊያዩአት ተቃረቡ። ተሲያት ኃይለኛ ዝናብ ለቆት ፈተት ሲል እንደ ልማዴ እየተንደረደርኩ አባይ ዳር ከተፍ አልኩ። ጠብቄ ጠብቄ ሲሰለቸኝ ዋሽንቴን አንቆረቁረው ጀመር። የአባይ ፈረሰኛ የሚያስጓፍጠውን ግፋፎና ምናምንቴ እያየሁ ዋሽንቴን ስጫወት ቆይቼ ቀና ስል ስጠብቃት የኖርኳትን ልጅ ያኔ ስታይኝ እንደነበረው እያየችኝ ተገጣጠም። ተንቀጠቀጥኩ። አሉላ ሰው ይፈልግሃል።
አንድ መነኩሴ ሲጠሩት የአባ ሰባጋዲስን መጽሐፍ ለመዝጋት እያልጓጓ ተነሳ።
ኧረ ተይ እማዬ፣ ኧረ ተይ ሰው ሳቀብሽ
አለች መስከረም። መርጊያሽ አዳምጠውን ሸኝታ ቤት ስትገባ፣
ዝም በይ አንቺ። አንቺን ደግሞ ማነው አማካሪ ያደረገሽ?
አለች መርጊያሽ ንዴቷ ብልጭ ብሎ።
ተይማ ተይ፣ አሁን ምን ይቀርብሻል አርፈሽ ብትቀመጭ። ገና የሄደበት ዱካ ሳይጠፋ ደሙ ሳይደርቅ ይህ ሰው ለጊዜው ነው ያዛልቅሽ። አንቺ ዝም በይ ነው የምልሽ።
እኔ እኮ እናቴ ስምሽ ሲጠፋ እየከፋኝ እኮ ነው። ባሏን ሳትፈታ በላዩ ላይ ወሸመች ብሎ ብሎ ተከርቸም ገባባት እየተባለ አዳሜ የቡና መጠጫ እንዳደረገሽ እየሰማሁ ነው። እሱም ሚስቱን ፈቶ ልጆቹ እየተላቀሱ ነው። እማዬ እባክሽ ይቅርብሽ።
ገና ነው፣ አልገባሽም ልጄ። መበደሌን የማውቅ እኔ ነኝ። በማታውቂው ነገር አትዘባርቂ። የእንጀራ አባትሽንም ቢሆን በ80 አላገባሁትም። የተጻፈ ቁራጭ ብጣሽ ወረቀት የለም። ዝም ብለን በቃል ብቻ ተስማማን። መጥቼ ገባሁ። እኔም ተከርቸም ነበርሁ፣ ተከርቸም አገባሁ። በቃ ምን ይታወስ አለች እየተቀመጠች።
እኮ ከ80 ቃል ኪዳን አይበልጥም። ወረቀት ይቀደዳል፣ ቃል ግን ዘላለማዊ ነው።
ቃልም ይፈርሳል። ስሽቆጠቆጥልኝ እንዳልነበር አሁን በአደባባይ ስሜን አረከሰው። እኔ ደግሞ ሴት እንዳልሆንኩ አሳየሁት። ቀመሰኝ። እንዲህ ነኝ እናትሽ። ከልጉ አስገባሁት። አሁን እዛ ወህኒ ቤት ቅማል ጋር ይላፋ፣ ቁንጫ ይዝለልበት። አንቺ ግን አርፈሽ ተቀመጭ። የማደርገውን እኔ ያውቃለሁ። ቤቴን መቃብር አደረገው። ሰው ገድሎ እንደቀበረ አባቴ ላይም ሲዝትበት የምታገሰው መስሎት ነበር። ተይኝ፣ የእሱን ነገር ተይኝ አለች መርጊያሽ እጇን እያርገፈገፈች። አዳምጠው ትዳሩን ፈቶ ልጆቹን በትኖ ተከርቸም ስለገባ ሀገሬ ሁሉ ጉድ አለ። ይበልጣልን ኮት ለብሶ ለቅሶ ሲወጣ ያዩ እረኞች በየመልካው ከብት እያገዱ እንካ ስላንትያውንና አለሉሎውን ይገጥሙበታል።
እንካ ስላንትያ በምንትያ በመቼም ምን አለ በመቼም አዳምጠው ጠቅልሎ ገባሉ ተከርቸም።
ሌላው ይቀበልና
እንካ ስላንትያ በምንትያ በቅምጫና ምን አለ በቅምጫና መርጋሽ ለተከርቸም ሰጠችው አሏጥና።
አንደኛው ገሳ የደፋ ተንኮለኛ እረኛማ ስራው ይሄ ብቻ ሆኗል።
እንካ ስላንትያ በምንትያ በጥላጥል ምን አለ በጥላጥል በርህን ዘጋጋ ተከርቸም ይመጣል። እንካ ስላንትያ በምንትያ በገሳ ምን አለ በገሳ ትኩስ ሽሮ በልቶ ተከርቸም አገሳ። አሎሉሎ ይበልጣል፣ አሎሉሎ ይበልጣል፣ ተከርቸም ይመጣል። አሎሉሎ አዳምጠው፣ አሎሉሎ አዳምጠው ወጡን ሰለቀጠው።
ዘፈን አውጪዎቹም አልለቀቁትም። ኧረ ተው ተከርቸም የሰጡህን ብላ ትደበደባለህ እንደኛ ቡችላ ይላል አንዱ ከከብቶቹ መሃል ዋሽንቱን ይዞ ከማዶ። እስኪ እንደ ተከርቸም ማን አለ ፈጣጣ ቁምጣ ለብሶ ገብቶ ቦላሌ አርጎ ወጣ ይላል ሌላው ከማዶ ሆኖ። መስከረም ትምህርት ቤት ተጠርተናል ብላ ዋሽታ ይበልጣልን ልትጠይቅ ወደ ወህኒ ቤት ገና በማለዳ ነበር የደረሰች። የደብረ ማርያም ጎጥ እስክታልፍ የእረኞች ሽሙጥ አላሳልፋት ብሎ ነበር። የተከርቸም አሎሉሎ እና እንካስላንትያ እስር ቤቱ በር ላይ ስትደርስ ዘውዱን አየችው። ሆኖም ሳያያት ወደ ሰልፉ ተቀላቅላ ቦኖ አገኘች። ይበልጣል ገና ሲያያት የተዘበራረቀ ስሜት ተሰማው። አላምጦ እየጎረሰ አሳድጎ ከታሰረ ወዲህ እስካሁን መጣ ሳትጠይቀው መቅረቱ አሳዝኖት ነበር። በሌላ በኩል የእናቷ ተጽዕኖ ስላለባት አልፈርድባትም አለ። ገና ስታየው
አባዬ
አለች ሆድን በሚያላውስ ድምፅ።
ልጄ ናፍቆቴ ባልወልድሽ እንኳን ምን ነው ልጅ አልናፍቅሽ መስሎሽ ነው? እናፍቃለሁ እኮ ልጄ። ምን ነው እስከ ዛሬ ጨከንሽብኝ?
አለ ይበልጣል አንገቷን እቅፍ አድርጎ።
አልሳካ ብሎኝ ነው እንጂ ሁልጊዜ አስብሃለሁ አባዬ።
አሁን ጤንነትህ እንዴት ነው? ምን ጤና አለኝ ብለሽ ነው? ምንክን ነው አባዬ? ልጄ ቅር እንዳይልሽ እናትሽ በጣም በደለችኝ። ባልዋልኩበት ነገር ወነጀለችኝ። ፍርድ ተጣመመብኝ። ሳልበድል በደለኛ ተባልኩ። ከዚህ በላይ ምን ህመም አለ? ከዚህ በላይ ምን በሽታ አለ? ዓይኔ እያየ ሞትኩ። ከሁሉ ከሁሉ ለፍርድ ሳልቀርብ ማንም መንገደኛ እንዳበደ ውሻ ደበደበኝ። አስተዳዳሪ ተብዬው ለእናትሽ አዳልቶ አሰቃየኝ። ያጎረሰው እጄን በካቴና አስሮ ቀጠቀጠው። ይኸውልሽ ይኸውልሽ ጀርባዬ፣ ይኸውልሽ እግሬ፣ እጅ አየሽው። ከዚህ ሁሉ ግን የውስጤ ቁስል ይበልጣል
አለ የተላላጠ ሰውነቱን ገልጦ እያሳያት። ለምጡ ሲዘገንናት እንባዋን መቆጣጠር አቃታት።
አሁን እኔ ልረዳ የምችለው ምንድን ነው አባዬ?
ፖሊሶቹ ይዘውት ሳይሄዱ ቶሎ ቶሎ ትጠይቀው ጀመር። ይበልጣል ትንሽ አቀርቅሮ አሰበና ቀና አለ።
ብቻ እየመጣሽ ከጠየቅሽኝ ይበቃኛል። ሌላ ምን ማድረግ ትችያለሽ? ይልቅ ስትመጪ እነዛ መናጤዎች እንዳያዩሽ ተጠንቀቂ። እናትሽም ብትሆን ካየችሽ ትጣላሻለች። ለእኔማ መጥተሽ ከጠየቅሽኝ ትልቅ ነገር ነው። ሌላማ ተማሪ ነሽ። ይልቅ አሉላ የት ሄዶ ነው ብቅ ብሎ የማያይ? ነውስ እንደ ሌሎች ወንጀለኛ መስየው ትቶኝ ነው?
ክፉ ጥያቄ ነበር የጠየቃት። እናት የገደለችው ትበል ወይስ ጠፋ ትበል? ሁለቱም መልሶች ልክ ቢሆኑም የመጀመሪያውን ማርዳት ግን አልፈለገችም። ለመልስ ዘገየች።
እሱንም አሰሩት እንዴ?
አለ ይበልጣል።
አይ መታሰርስ አልታሰረም፣ ጠፍቶ ሰንብቶ ነበር። ዛሬ ካልታወቀ ቦታ ሆኖ ደብዳቤ ጽፎልኛል። ውይ ውይ፣ አስረውት ነው እንጂ ታዲያ አይድሌ
አለ ራሱን ይዞ።
እንዳላሰሩት እርግጠኛ ነኝ። መልእክተኛው እንዳለኝ ገዳም ውስጥ ነው የምኖረው። አይ የእሱ ነገር ቤተ ክርስቲያን ባየበት እንደዞረ ነው መቼም። ቦታውን ባውቆ ጥሩ ነበር፣ ነገር ግን መልእክተኛው ሊነግረኝ አልቻለም
ብላ ወሬ ልትጠቀልል ስትል አጅቦት የመጣው ፖሊስ አስነስቶ ይዞት ሄደ። እስር ቤቱን ለቃ ስትወጣ ዘውዱ የደንብ ልብሱን ቀይሮ ሸክ ብሎ ለብሶ ተከተላት። መከተሉን ብታውቅም እንዳላወቀች ፊቷን ሳታዞር መንገዷን ቀጠለች።
መስከረም
አለ ጎርነን ባለ ድምፅ። ዝም አለችው። እጁን ትከሻዋ ላይ ጣል አድርጎ መራመድና መናገር ጀመረ። እጁን አሽቀንጥራ
አንተ ሰው ብታርፍ አይሻልም? ክብርን ብትጠብቅ አይሻልም? ቅሌታ ለፖሊስም ፖሊስ እንዳለው እወቅ
አለችው ያስፈራራች መስሏት።
ትዕግስት ያልቋል ካሁን በኋላ
ጊዜ ሳታጠፋ ጓደኛ የምትፈልግ ይሻላል ብላ ፍጥነቷን ጨመረች። እጇን በግራ እጁ ሳብ አድርጎ አስቆማትና ዞር ስትል የቀኝ እጁን ለቦክስ ጨብጦ አሳያት።
እሱ እንዳንተ ላለ ባለጌ የሚገባ ነው። የምትፈራዋን ልጅ አግኝተሃል ሰው መሳይ
አለች። ምንም አይነት ድንጋጤ አላሳየችውም። ጥላው ሄደች። ባለበት ቆሞ ጥርሱን ነክሶ ተመለከታት። ጥቂት ራቅ እንዳለች እንዳታየው እየተሸሸገ ይከተላት ጀመር። ወደ ደብረ ማርያም የገጠር ቀበሌ የሚወስደውን የኮረኮንች መንገድ ስትይዝም ከሩቅ እያያት ነበር። መስከረም ገና ባላዘረዘሩት የበቆሎ አዝመራዎች መሃል ባለችው ቀጭን መንገድ አሳብራ ፈጠን ፈጠን እያለች ስትራመድ የሚራመድ ሰው ዳና ከኋላዋ ሰማች። ዞረች።
የሚራመደው ሰው ግን የለም። ተራመደች። አብሮ የሚራመደውን ኮቴ እንደገና ሰማች። ቆማ ፊቷን ሳታዞር አዳመጠች። ወዲያው ከኋላዋ የመጣ አንድ ጠንካራ መዳፍ አፏን ከረቸመው። ሌላኛው መዳፍ ወፍራም ካልሲ አፏ ውስጥ ጎደጎደባት።